ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል፣ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኢንስቲትዩት የበላይ ኃላፊ፣ ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የዚህ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ በዚህ ጉባኤ ላይ የታደማችሁ የገዳማት የአድባራት አስተዳዳሪዎች እንዲሁም የየወረዳ ሊቃነ ካህናት ጠቅላላ ሁላችሁም በዚህ በዛሬው ዕለት በታላቅ ቦታ ላይ ሪፖርት እንድናቀርብ ስለተፈቀደልን በማመስገን በ2015 ዓመት በጀት ዓመት በሉሜ ወረዳ ቤተ ክህነትና በስሩ በሚተዳደሩ አጥቢያ ቤተ ክርስቲያናት ሰበካ ጉባኤ በኩል የተከናወኑ የልማት ስራዎችና የ2016 ዓመተ ምህረት በጀት ዓመት ሊሰሩ የታቀዱ እቅዶችን የሚገልጽ አጭር ሪፖርት እንደሚከተለው እናቀርባለን። የብፁዕነታቸው ሐዋርያዊ ጉዞና ያስተላለፏቸው አባታዊ የስራ መመሪያ። ከህዳር 25 እስከ 26 2015 ዓመተ ምህረት ለሁለት ተከታታይ ቀናት በተዘጋጀው ወረዳ አቀፍ የካህናት ስልጠና ላይ በመገኘት ጉባኤውን በይፋ በጸሎት ከፍተው የማይጠገብ አባታዊ ትምህርታቸውንና የስራ መመሪያቸውን በመስጠት የተዘጋጀውን መርሃ ግብር ወይም ስልጠናውም ለሁሉ ተምሳሌት እንደሆነ አድንቀው ይህ መሰረታዊ የማስተማር ተልዕኮ መቀጠል እንዳለበት መመሪያ ሰጥተዋል። የወረዳው ቤተ ክህነት የተከናወኑ ስራዎች። መስከረም 30 ቀን 2015 ዓ.ም መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የሀገረ ስብከቱ ስራ አስኪያጅ ከወረዳው ቤተ ክህነትና ከወረዳው ቤተ ክህነት ሰራተኞች፣ ከአጥቢያ ቤተ ክርስቲያናት አስተዳዳሪዎች፣ የቢሮ ሰራተኞች፣ ከሰበካ ጉባኤ አባላትና ብሎም ከልዩ ልዩ አካላት ጋር ትውውቅ በማድረግ በዕለቱም ቤተ ክርስቲያኒቱ ሁለንተናዊ የልማት እንቅስቃሴ ላይ ውይይት ተደርጓል። ከህዳር 25 እስከ 26 2015 ዓ.ም ድረስ የቆየው ወረዳ አቀፍ የካህናት ስልጠና ላይ በተጋበዙ እውቅ መምህራን ስልጠና የተሰጠው ሲሆን ስልጠናውም የተሰጠባቸው አርዕስቶች ብቁ አገልጋይ ለታላቋ ቤተ ክርስቲያን፣ ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትን መሰረት ያደረገ ነገረ ክህነት ሲሆኑ ተሳታፊዎቹም ጥያቄና አስተያየት በመስጠት ለሁለት ተከታታይ ቀናት ተዘጋጅቶ ሲካሄድ ቆይቶ ተጠናቋል። ታህሳስ 16 ቀን 2015 ዓ.ም በወረዳ አቀፍ ጠቅላላ ጉባኤ ተደርጎ በመልካም አስተዳደር ዙሪያ እና በጥምቀት በዓል አከባበር አስመልክቶ ውይይት ተደርጓል። የሰበካ ጉባኤ ምርጫን በተመለከተ በበጀት ዓመቱ በዘጠኝ አጥቢያ ቤተ ክርስቲያናት ምርጫ ተደርጎ ለስራ አፈጻጸም ያመች ዘንድ ምርጫውን ከጸደቀ በኋላ አዲሱ ተመራጭ ወደ ስራ ከመግባቱ በፊት ጠቅላላ የንብረትና የሰነድ ርክክብ እንዲፈጸም ተደርጓል። የቤተ ክርስቲያን ህንፃ ግንባታን በተመለከተ በመታነጽ ላይ ያሉ አጥቢያ ቤተ ክርስቲያናት 14 ሲሆኑ ከተጠቀሱት መካከል ሰባቱ በመጠናቀቅ ደረጃ ደርሰዋል። የአብነት ትምህርት ቤትን በተመለከተ የአብነት ትምህርት ቤት ተተኪን ከማፍራት አኳያና በ13 አድባራት በቦታው ባሉ መምህራን የመማር ማስተማሩ የቀጠለ ሲሆን ቁጥራቸውም ወንድ 487፣ ሴት 6፣ በድምሩ 493 ደቀ መዛሙርትን በመማር ላይ ይገኛሉ። ስብከተ ወንጌልን በተመለከተ የወረዳው ቤተ ክህነት የሰባኪያን ጥምረት ስብከተ ወንጌልን በአጥቢያ ቤተ ክርስቲያናት ለማስፋፋት እንዲቻል በዘወትር በወር አንድ ጊዜ መደበኛ ስብሰባ በማድረግ የሰራ ሲሆን የገጠር አጥቢያ ቤተ ክርስቲያናቱንም በማጠናከር ይገኛል። ስለሆነም ከዚሁ ጋር በተያያዘ በስምንት አድባራት የዘወትር ጉባኤን ሳይጨምር 53 ጊዜ መደበኛና ልዩ ጉባኤ ተደርጓል። በዚህም ጉባኤ ቁጥራቸው 205 የሚሆኑ ከልዩ ልዩ እምነት ተመልሰዋል። ጊዜያዊ ኮሚቴ ማቋቋምን በተመለከተ በድርቅ ምክንያት የተፈጥሮ አደጋ ላጋጠመው ለቦረናና ጉጂ ዞን ወገኖቻችን ተደራሽ እንዲሆን ከአድባራትና ከገጠር አጥቢያ ቤተክርስቲያናት ሰበካ ጉባኤ ጋር በመወያየት 15 አባላት ያሉትን ኮሚቴዎች በማቋቋም በድርቁ ለተጎዱ ወገኖች ከ244,200 ብር በላይ በመሰብሰብ በተቋቋመው ኮሚቴ አማካኝነት የምግብ እህል ተገዝቶ እንዲላክ ተደርጓል። የራስ ገዝ ልማትን በተመለከተ ከሰዓት አኳያ በወረዳችን ላይ በልዩ ልዩ በስብከትም ይሁን በማንኛውም የልማት ስራዎች እንደተሰሩ በዚሁ ልናልፈው እንችላለን። በሌላ መልኩ ፐርሰንትን በተመለከተ ከ120%ን አስመልክቶ በከተማና በገጠር አብያተ ክርስቲያናት ከተለያየ ምንጭ ከሚገኙ ገቢ ከ120% በማሰብ ገቢ እንዲያደርጉ የዘወትር ክትትል ተደርጎ የተገኘው ጠቅላላ 4,100,473.8 ሲሆን ከ2014 ዓ.ም በብር 300,386.87 ብልጫ ከፍ ማድረግ ተችሏል። የ2016 ዓ.ም የተያዙ እቅዶች። ቤተ ክርስቲያኑ ከምትሰጣቸው አገልግሎቶች አንዱ የስብከተ ወንጌል መስፋፋት አንደኛው ሲሆን በወረዳ ቤተ ክህነት አዘጋጅነት በጥምቀተ ባህር ቦታ ላይ ብፁዕነታቸውና ብፁዕነታቸው በሚጋብዟቸው ሊቃነ ጳጳሳት በተገኙበት ታላቅ መንፈሳዊ ጉባኤ ማዘጋጀት፣ የስልጠናን ጊዜ በማመቻቸት ለካህናት 3 ወር ኮርስ የስልጠና መስጠት፣ በግንባታ ላይ ከሚገኙ 14 ህንፃ አብያተ ክርስቲያናት ከሰባቱ ሰባቱ በብፁዕነታቸው ተባርኮ ቅዳሴ ቤታቸው እንዲከበር ክትትል ማድረግና ቀደም ሲል በፐርሰንት ገቢ የፈጠረብንን ጫና ማስወገድ ሲሆን በቀጣይም የፐርሰንትን ማሳደግ ይሆናል። የአድባራትና የአጥቢያ ቤተ ክርስቲያናትን ሰበካ ጉባኤ በበጀት ዓመቱ ካቀረቧቸው የ2016 ዓመተ ምህረት እቅዶችን ተግባራዊ እንዲሆኑ ክትትል ማድረግ፣ ያጋጠመ ግብታዊ ክስተትና የተወሰደ መፍትሄ። ሰኔ 9 ቀን 2015 ዓመተ ምህረት አድራሻቸውና ማንነታቸው የማይታወቅ የካህናትን ልብስ ለብሰው የማይጠበቅ አድራጎት ሲፈጽሙ በተገኙ ግለሰቦች የወረዳው ቤተ ክህነት የቤተ ክርስቲያኒቱን መብትና ክብር ከማስጠበቅ አኳያ ወደ ሕግ በማቅረብ ተጠያቂ እንዲሆኑ ተደርጓል። ማጠቃለያ፣ በ2016 ዓመተ ምህረት በወረዳና በአጥቢያ ቤተ ክርስቲያናት ደረጃ የተያዙ እቅዶችን በማሳካት አመርቂ የስራ ውጤት በማምጣት መሆኑን በመጠቆም በአጭሩ ሪፖርታችንን እያጠቃለልን ለዚህም የስራችን መቃናትና ውጤታማ መሆን የብፁዕነታቸው ጸሎት እንደሚያግዘን እምነታችን ነው። እግዚአብሔር ይስጥልን።